በሰሜን እስራኤል በሚገኘው የኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመ። የዩክሬን ፕሬዝዳንት ዘለንስኪ በትራምፕ ዘመነ መንግስት ከሩሲያ ጋር ያለው ጦርነት በፍጥነት እንደሚቋጭ እርግጠኛ መሆናቸውን ተናገሩ። የከበረ ሰላምታችን በያላችሁበት ይድረስ። አይቲቪ ላይ ነው ያላችሁት። በሰሜን እስራኤል ካሳሪያ ከተማ ወደሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ላይ ሁለት ቦምቦች መወርወራቸውንና ግቢ ውስጥ ማረፋቸውን ፖሊስ አስታወቀ። ፖሊስ በመግለጫው ኔታንያሁ እንዲሁም ቤተሰቦቻቸው በቦታው አለመኖራቸውንና የደረሰ ጉዳት እንደሌለ በመግለጫው ጠቅሶ አውጥቷል። ሄዝቦላ ባሳለፍነው ጥቅምት ወር በካሳሪያ በሚገኘው የኔታንያሁ መኖሪያ ቤት ላይ የድሮን ጥቃት መፈጸሙ ይታወሳል። የእስራኤል መከላከያ ሚኒስትር እስራኤል ካትስ በዛሬው ዕለት በትዊተር ገጻቸው ክስተቱን ሁሉም ቀይ መስመሮችን የጣሰ ነው ሲሉ ጽፈዋል። ኢራንና አጋሮቿ ለመግደል ዛቻ የሚያደርጉበት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተመሳሳይ ከሀገር ውስጥ ዛቻ ሰለባ ሊሆን አይገባም ብለዋል። ካትስ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃ እንዲወስዱ እንዲሁም ደግሞ ጠንካራ ምርመራ እንዲደረግ የእስራኤል ፕሬዝዳንት ይስሐቅ ሄርዞግ ክስተቱን አውግዘው ምርመራ እየተካሄደ መሆኑን አሳውቀዋል። በጠቅላይ ሚኒስትር ኔታንያሁ ላይ የተቃጣው ትንኮሳ ሁሉንም ወሰኖች የጣሰ መሆኑን አጽንኦት ሰጥተውበታል። በመኖሪያ ቤቱ ላይ ቦምብ መጣል ሌላ ቀይ መስመር የጣሰ ተግባር ነው ሲሉ የተናገሩት ደግሞ የደህንነት ሚኒስትሩ ቤንጊቪር ናቸው። የእስራኤል ጦር በሰሜን በኩል ካለፈው ጥቅምት ወር ጀምሮ በኢራን ይደግፋል ከሚባለው የሊባኖስ ታጣቂ ቡድን ሄዝቦላ ጋር የተኩስ ልውውጥ እያደረገ ይገኛል። ለዚህም የቦምብ ጥቃት ክስተቱን ኃላፊነት የወሰደ አካል እስካሁን ባይኖርም ምናልባት የቦምብ ጥቃቱን የፈጸሙት በእስራኤል ያሉ የኔታንያሁ መንግስት ተቃዋሚ እስራኤላውያን ሊሆኑ ይችላሉ የሚል ግምቶች እየወጡ ይገኛሉ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን በእስራኤል ላይ ቀጥተኛ የሆነ ጥቃት ካደረሰች ወዲህ የካቢኔ ስብሰባቸውን ጭምር ለደህንነታቸው በመስጋት ቦታ በመቀያየር እያደረጉ ይገኛሉ።
Тому я вважаю, що війна
I believe that the war will end, and it will not end in the abstract, but there's no exact date. However, the war will end faster with the policy of this team that will now lead the White House. This is their approach, their promise to their society, and it is also very important to them.
የዩክሬኑ ፕሬዝዳንት ዘለንስኪ በትራምፕ ዘመነ መንግስት ከሩሲያ ጋር ያለው ጦርነት በፍጥነት እንደሚቋጭ እርግጠኛ መሆናቸውን ተናገሩ። ዘለንስኪ ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በስልክ ውይይት ማካሄዳቸውን ገልጸው ትራምፕ ከሩሲያ ጋር ሊደረግ ስለሚችለው ንግግር የተለየ ቅድመ ሁኔታ ስለማቅረባቸው ባይናገሩም የትራምፕ አቋም ከዩክሬን ጋር ተመሳሳይ ነው ብለዋል። ትራምፕ ቅድሚያ የሚሰጡት ጉዳይ ጦርነቱን ማስቆም እንደሆነ በተደጋጋሚ ይናገራሉ። ከወራት በፊት የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን የ61 ቢሊዮን ዶላር ወታደራዊ እርዳታ ማጽደቋ ይታወሳል። አሜሪካ ለዩክሬን የጦር መሳሪያ ከሚያቀርቡ ሀገራት ቁንጮዋ ስትሆን ከጦርነቱ ጅማሬ እስካሁን 55 ቢሊዮን ዶላር የሚያወጣ መሳሪያን ልካለች። ይህንንም ተከትሎ አዲሱ የአሜሪካ ፕሬዝዳንት የዩክሬን ጦርነት የአሜሪካን አቅም እያሟጠጠ ነው ሲሉ ሀገራቸው ለዩክሬን የምታደርገውን እርዳታ ይተቻሉ። በተለይ የሪፐብሊካን ፓርቲ ደጋፊዎች የሆኑ አሜሪካውያን ሀገራቸው ለዩክሬን የምታደርገውን ድጋፍ በአጽንኦት ይነቅፋሉ። ትራምፕ የምርጫ ቅስቀሳ በሚያደርጉበት ወቅት በተደጋጋሚ የዩክሬን ጦርነት በአንድ ቀን እንደሚቋጩት ሲናገሩ ተደምጠዋል። ቢሆንም ይሄ እንዴት እንደሚያሳኩት ያሉት ነገር ግን የለም። አሁን ወደ ዋይት ሀውስ በሚገባው ቡድን ፖሊሲ መሰረት ጦርነቱ በፍጥነት እንደሚቋጭ እርግጠኛ ነኝ፣ ይህ ለዜጎቻቸው የገቡት ቃል ነው ሲሉ ዘለንስኪ ተደምጠዋል። አክለውም ዩክሬን ጦርነት በሚመጣው የፈረንጆቹ አዲስ ዓመት በዲፕሎማሲ መንገድ እንዲጠናቀቅ የተቻላትን ሁሉ ማድረግ አለባትም ብለዋል። የሩሲያ ወታደሮች በጦርነት በርካታ አውድማዎችን እየተቆጣጠሩ ይገኛሉ። ዩክሬን በ2023 ያወጀችው የመልሶ ማጥቃት ዘመቻ የታሰበውን ያህል ግብ ሳይመታ ቀርቷል። የሩሲያ ወታደሮች በምስራቅና በደቡብ ምስራቅ ዩክሬን ያሉ ቦታዎችን የተቆጣጠሩ ሲሆን አሁንም በዋናነት ጦርነት እየተካሄደ ያለበት ስፍራ ምስራቃዊው ዶንባስ አካባቢ ነው።
ባሳለፍነው አርብ የሩሲያ ወታደሮች በምስራቅ ግንባር ከፍተኛ ውጊያ ካደረጉ በኋላ ወደፊት መግፋታቸውን Institute for the Study of War የተባለ የዋሽንግተን ዲሲ ተቋም አሳውቋል። ባሳለፍነው ክረምት የዩክሬን ወታደሮች ወደ ሩሲያ ኩርስክ ግዛት ዘልቀው መግባታቸውን ይታወሳል። የዩክሬን ወታደሮች ከሁለተኛው የዓለም ጦርነት በኋላ ወደ ሩሲያ ምድር የገቡት የመጀመሪያዎቹ የውጭ ኃይሎችም ሆነዋል። ዘለንስኪ ይህን ያደረግነው የሩሲያ ኃይሎች ከዩክሬን እንዲያፈገፍጉ ለማድረግ ነው ቢሉም ዘመቻው ውጤታማ መሆኑ ግን አጠራጣሪ ነው። ሩሲያ በመቶ ሺዎች የሚቆጠሩ ወታደሮቿን አሰልፋ እየተዋጋች ሲሆን በተነጻጻሪ ጥቂት ወታደሮች ያሏት ዩክሬን ከምዕራባውያኑ በሚቀርብላት ዘመናዊ የጦር መሳሪያዎች ላይ ጥገኛ ሆና ውጊያውን እያካሄደች ትገኛለች። ዘለንስኪ በተደጋጋሚ የዩክሬን ግዛቶች እስካልተመለሱ ድረስ ለንግግር እንደማይቀመጡ ሲያሳውቁ ቆይተዋል። በተቃራኒው ሩሲያም የያዘቻቸውን የዩክሬን ግዛቶች እንደያዘች ለንግግር ለድርድር ሁልጊዜም በሬ ክፍት ነው ስትል ትደመጣለች። እሳቸው እንደሚሉት በአውሮፓውያኑ 2014 በሩሲያ ቁጥጥር ስር የዋለችውን ክሬሚያን መመለስ አለብን ይላሉ። ምንም እንኳን ትራምፕ እና ዘለንስኪ ያላቸው ግንኙነት በውጣ ውረድ የታጀበ ቢሆንም ተመራጩ ፕሬዝዳንት ግን ከዩክሬኑ አቻው ጋር ያላቸውን ግንኙነት መልካም እንደሆነ ይናገራሉ። የትራምፕ ተቃዋሚ የሆኑ ዲሞክራቶች ግን ተመራጩ ፕሬዝዳንት በጦርነቱ ዙሪያ ያላቸው አቋም ዩክሬን ራሷን አሳልፋ እንድትሰጥ የሚያደርግ ነው በማለት ለሩሲያ ፕሬዝዳንት ቭላዲሚር ፑቲን ስስ አመለካከት አላቸው ሲሉ ይወቅሷቸዋል። ትራምፕ ምርጫ ካሸነፉ በኋላ ከፑቲን ጋር የስልክ ልውውጥ አድርገዋል። በውይይታቸውም ትራምፕ ግጭቱ እንዳይካረር ፑቲንን አስጠንቅቀዋቸዋል የሚል ዘገባ ተሰምቶ ይህም ዘገባ የተሳሳተ መሆኑን ሩሲያ በመግለጫዋ መናገሯን እናስታውሳለን።
Ми повинні зробити все, щоб у наступному році ця війна закінчилась.
За яких умов можливі переговори між Україною і Росією?
З нами риторика «сідай і слухай» не працююча.
Як він збирається садити за стіл переговорів Путіна?
Сідати, розмовляти і не домовлятись, я би так сказав, що вигідно Путіну.
СЗЧ.
Війна нестерпна в цілому. Війна – це умови, які нестерпні для живої людини.
Ви кажете про єдність.
Це не серіал. Серйозна історія.
Оці темпи просування росіян зберігатимуться?
У них втрат 1,5-2 тисячі в день, поранених і вбитих. Це страшні втрати.
Версій про те, як можуть закінчитись ці переговори з боку членів команди Трампа, за ці кілька місяців звучало дуже багато.
Я серйозно, як президент України, буду ставитись до розмови тільки з президентом Сполучених Штатів Америки. При всій повазі до будь-якого оточення.
መልካም ቀን እንዲሆንላችሁ ተመኝተናል።